ሰላም፣ እንዴት ናችሁ? ውድ የስለ ፍቅር ቤተሰቦች፣ በዛሬው ቪዲዮ እውነተኛና አፍቃሪ ወንዶች ፍቅር ውስጥ የሚያደርጓቸውን 9 ነገሮች እንመለከታለን። ትክክለኛ የሆነ ወንድ ወይንም ከልቡ ወንድ የሆነ ወንድ ምን አይነት ነው? እርግጥ በተፈጥሮ ወንድ ሊያሰኙ የሚችሉ ነገሮችን በሙሉ የያዘ ወንድ ነው። ነገር ግን በዛሬው ትምህርታችን የምንመለከተው በትክክል ወንድ መባል ያለባቸው ወንዶች ብቻ የሚተገብሯቸውን 9 ነገሮች ይሆናል። ትክክለኛ ወንድ ወደ ፍቅር ግንኙነት ስትገቢ ደህንነት እንዲሰማሽ ያደርጋል። መፈቀርሽን እርግጠኛ መሆን ትችያለሽ። ላንቺ ያለውን አክብሮት በግልጽ ትመለከቻለሽ። የሚያደርግልሽ ድጋፍ በጣም ያስደንቅሻል። ፊትሽ ላይ የሚዘራው ፈገግታ ልብሽን ያሞቀዋል። እናም እነዚህ ነገሮች የሚያደርግልሽ ወይንም እነዚህ ነገሮች እንዲሰሙሽ የሚያደርጉ ወንዶች ብዙ አይደሉም። እንደዚህ አይነቱን ወንድ አንዴ ካገኘሽው ሁሉም ነገር ይለወጣል። ስለዚህ በዛሬው ቪዲዮ እውነተኛና አፍቃሪ ወንዶች ፍቅር ውስጥ የሚያደርጓቸውን 9 ነገሮች እንመለከታለን። ለዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቪዲዮ እንደምትወዱት ስለማልጠራጠር like በማድረግ ጀምሩ። ወደ ቪዲዮ። አንደኛ፣ ሁሉንም ነገር በግልጽ ይነግርሻል። እንደዚህ አይነት ወንድ እንደ ፍቅረኛ ብቻ ሳይሆን እንደ ልቡ ጓደኛም ጭምር ይመለከትሻል። ስለዚህ አንዳንድ ሊያስደብሩሽና ሊያስከፉሽ የሚችሉ ማንነቶቹንና ታሪኮቹን በግልጽ ይነግርሻል። ምክንያቱም እነዚህ ነገሮች ላይ በግልጽ ሳይነግርሽ ሸፋፍኖ ወይንም ደግሞ ዋሽቶ አብረሹ ከምትሆኚ እውነተኛ ማንነቱን ካወቅሽ በኋላ ለምትወስኚው ውሳኔ ተገዥ መሆንን ይመርጣል። ብዙ ወንድ ደግሞ ይህንን አያደርግም። በተለይ ደግሞ የሚወዳት ልጅ ፊት ድክመትና ክፍተቶቹን ለመናገር የሚፈልግ ወይንም የሚደፍር ወንድ በጣም ትንሽ ነው። ትክክለኛና እውነተኛ አፍቃሪ ከሆነ ግን እነዚህን ነገሮች ይነግርሻል። ይሄ ደግሞ በመካከላችሁ ያለውን የፍቅር ግንኙነት ከፍቅር አጋርነት የዘለለ እንዲሆን መፈለጉን ማሳያ ነው። ስለዚህ እንደዚህ አይነት ወንድ ካገኘሽ ሚስጥሩን ጠብቂለት፣ ክህደት የሚባል ነገር እንዳትፈጽሚ መጠንቀቅ አለብሽ። ሁለተኛ፣ ቃሉን ይጠብቃል። ታማኝነትና ቃልን ማክበር የሚባሉ ነገሮች ለእሱ ያላቸው ትርጉም ከፍ ያሉ መሆናቸው በራሱ በጣም ወሳኝ ነው። እንደዚህ አይነት ሰው ከሆነ ከአንደበቱ የሚወጡ ቃላቶች በሙሉ በጥንቃቄ የተመረጡና የታቀደባቸው ናቸው። ስለዚህ የማይፈጸመውን ነገር አይናገርም፣ አይቸኩልም፣ በጥድፊያ የሆነ ነገር ማድረግ አያስደስተውም። ነገር ግን አንዴ ቃል ከገባ የገባውን ነገር ከማድረግ ወደ ኋላ አይልም። የሚረብሽሽ ነገር ካለ ወይንም ደግሞ ከቤተሰቦቹ አባላት በአንቺ ደስተኛ ያልሆነ ሰው ካለ ነገሮችን ለማስተካከልና በሂደቱ ውስጥ አንቺ የማትከፊበትን ሁኔታ ለመፍጠር የተቻለውን በሙሉ ያደርጋል። ሶስተኛ፣ ተግባር ከቃል በላይ እንደሆነ ያውቃል። ማንም ሰው ምን ያህል እንደሚወድሽ ሊነግርሽ ይችላል። ነገር ግን አንድ ተግባር ከሺህ ቃላቶች በላይ እንደሆነ ልታውቂ ይገባል። ትክክለኛ ወንድ ባላሰብሽውና ባልጠበቅሽው ሰዓት ያስፈነድቅሻል። ምን ያህል እንደሚወድሽ በየዕለቱ ያስታውስሻል። ስለዚህ አንዴ እንዲያደርግልሽ የነገርሽውን ነገር ደጋግመሽ መናገር ሳይጠበቅብሽ ነገሮችን ሲያደርግ ትመለከቻለሽ። የሰዎች እርዳታ በሚያስፈልግሽ ጊዜ ከማንም ቀድሞ አጠገብሽ የሚገኘው እሱ ሲሆን ትመለከቻለሽ። አራተኛ፣ ይጠብቅሻል። ትክክለኛ ወንድ ከፈጣሪ በታች ትክክለኛ ጠባቂሽ ነው። ማንም እንዲጎዳሽ አይፈቅድም። ስሜትሽንም ሆነ አካልሽን በሚገባ ይጠብቃል። ለአንቺም ቢሆን ነገሮችን ብቻሽን መጋፈጥ አግባብም ጥሩም አይደለም። ስለዚህ በተቻለሽ መጠን እንደዚህ አይነት ወንድ እጅሽ ከገባ ጠበቅ አድርገሽ ልትይዢው ይገባል። ትክክለኛ ወንድ በምንም አይነት ሁኔታና በምንም አይነት ሸለቆ ስታልፊ ሁሌም አለ። ህመምሽ ያመዋል፣ ወለምታሽ ይጠዘጥዘዋል። ብቻ በአጠቃላይ ነገሮችን በአንቺ ቦታ ሆኖ ለመመልከት በፍጹም አያመነታም። አምስተኛ፣ ቅድሚያ ይሰጥሻል። ምናልባት እዚህ ጋር ኳስ ማየት፣ መጽሐፍ ማንበብ፣ የተለያዩ ስፖርታዊ እንቅስቃሴዎችን መስራት የሚያስደስተው ሰው ሊሆን ይችላል። ነገር ግን ከእነዚህ ነገሮች ሁሉ ፍቅራችሁ ቅድሚያ ሊሰጠው የሚገባ ጉዳይ እንደሆነ በሚገባ ይረዳል። ስራ መስራቱ ምን ያህል ለኑሯችሁ ጠቃሚ እንደሆነ ቢያውቅም በጊዜ ወደ ቤት እንዲገባ ብትጠይቂው በጊዜ ወደ ቤቱ ይገባል። ከጓደኞቹና ከሌሎች ሰዎች ጋር የሚኖረው ማህበራዊ ህይወት በጣም ወሳኝ፣ በጣም አስፈላጊ ነው። ነገር ግን እንዳያመሽ ከነገርሽው አያመሽም። በየትኛው ሰዓት ስራ መስራት እንዳለበት፣ ምን ያህል ጊዜ ከጓደኞቹ ጋር መሆን እንዳለበት እና እነዚህ ነገሮች ለፍቅር አጋሩ ሊሰጥ የሚገባውን ፍቅር የማይሸራርፉ መሆናቸውን ሁሌም በንቃት ይከታተላል። ስድስተኛ፣ ያመሰግንሻል። ለምታደርጊውና ላደረግሽለት ነገር በሙሉ አመስጋኝ ነው።
ለፍቅራችሁ የምትከፊውን ማንኛውም አይነት ዋጋ ደግሞ በሚገባ ይረዳል። የምትከፊበት ነገር በማንኛውም ቀን እንዲመጣ አይፈልግም። ከልቡ ወንድ የሆነ ወንድ ብቻ በማንነትሽ ያደንቅሻል። ሲያሳዝንሽ ይቅርታ ይጠይቅሻል። ጥፋቱን ለማረምም ቃል ይገባል። ሰበብና ምክንያት ከመደርደር ይልቅ ኃላፊነት መውሰድ ያለበት ቦታ ላይ ሁሉ ኃላፊነት ይወስዳል። ሰባተኛ፣ ቤተሰቦቹን ያስተዋውቅሻል። ማንም ወንድ እውነተኛና ጥልቅ ፍቅር ከሌለው በስተቀር ቤተሰቦቹን ሊያስተዋውቅሽ ፈቃደኛ አይደለም። ይህ ደግሞ አንዴ ካደረገ በኋላ ቤተሰቦቹን ቢሆኑ አንቺ ለሱ ምን ያህል የተለየሽ ሰው እንደሆንሽ በሚገባ ይረዳሉ። ከዛ ጊዜ በኋላ ደግሞ እንደ ቤተሰብ አባላቸው አድርገው ይቀበሉሻል። በመሆኑም ይህንን ነገር ሲያደርግ ከተመለከትሽው እየተጫወተብሽ እንዳልሆነና ወደ ቁም ነገር እያመራችሁ እንደሆነ በጣም እርግጠኛ መሆን ትችያለሽ። ወንድ ልጅ ቤተሰቦቹን አስተዋወቅሽ ማለት በፍጹም አያፍርብሽም። እንደውም ደግሞ ፍቅረኛው በመሆንሽ ኩራት ተሰምቶታል ማለት ነው። ስምንተኛ፣ የቤተሰቦችሽን እምነት ማግኘት ይፈልጋል። ከልቡ ያፈቀረሽ ወንድ ቤተሰቦችሽ ላንቺ ምን ማለት እንደሆኑ በሚገባ ይረዳል። በተቻለው መጠን ከሁሉ ጋር ለመቀራረብና ለመተዋወቅ ፍላጎት አለው። ከዚህ በተጨማሪ ለቤተሰቦች ያለውን አክብሮት በግልጽ ያሳይሻል። ይህንን ሲያደርግ ደግሞ አንቺ ፍቅረኛሽ ምን ያህል ማህበራዊ ሰው እንደሆነና ለቤተሰባዊነት የሚሰጠው ቦታ ከፍ ያለ እንደሆነ ትረጃለሽ። ስለዚህ የቤተሰቦችሽን እምነት ማግኘት የሚፈልግ ወንድ ከሆነ ከወንድም ከእህቶችሽ ጋር ጊዜ ለማሳለፍና ዘና ለማለት በፍጹም አይቸገርም። ዘጠነኛ፣ በወደፊት እቅዶች ውስጥ አለሽ። ስለ ወደፊት ምን እንደሚያስብ በሚያደርጋቸው ንግግሮች ውስጥ ሁልጊዜ እኛ ወይንም እኔና አንቺ የሚሉ ቃላትን ሲጠቀም ትመለከቻለሽ። ከዚህ በተጨማሪ በወደፊት እቅዶች ውስጥ ያንቺን ቦታና ያንቺን ድርሻ በትክክል ይነግርሻል እና በእነዚህ ጉዳዮች ላይ ሀሳብሽን ይቀበላል። መቼ፣ የት፣ በምን አይነት ሁኔታ ማግባት እንደምትፈልጊ በሚገባ ይጠይቅሻል። ስንት ልጆች መውለድ እንደምታስቢ ይጠይቅሻል። እነዚህ ነገሮች ደግሞ ሲጠይቅሽ ከአንገት በላይ በሆነ መልኩ ሳይሆን ከልቡ መሆኑን በሚያሳብቅበት ሁኔታ ነው። ይህ ስለ ፍቅር ነው። ቻናላችንን subscribe አድርጋችሁ ስለምትከታተሉ እናመሰግናለን። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።